ሰላም ጤና ይስጥልኝ። የተወደዳችሁ እንኳን ደህና መጣችሁ። ኤርሚዛ ኢትዮጵያ YouTube channel ላይ ነው የመጣችሁት። ዛሬ ላካፍላችሁ የፈለግኩት አንድ በቀን ውሎዬ ላይ የገጠመኝን ነገር አብራችሁኝ እንድትካፈሉ በአክብሮትና በፍቅር ጋብዛችኋለሁ። አንድ ለየት የሚያደርገው ነገር የመኪና ግጭት ነው ያጋጠመኝ። በአደባባይ ላይ፣ በቴዎድሮስ አደባባይ ላይ ነው እንደዛ የተጋጨሁት። ነገር ግን ከግጭቱ ባሻገር የገጠሙኝ ነገር፣ የስራው ሂደቶች ሳስባቸው እና ልናረጋቸው ያሰብናቸውን ነገር ስናስብ እጅግ በጣም ይገርማል። ትራፊክ ፖሊሶቹ ደግሞ ያደረጉትን ነገር ሳስብ እጅግ በጣም ነው የገረመኝ። ስለዚህ እንዳካፍላችሁ ወደድኩኝ። ሌሎች አይተው ዝም ብለው ያለፏቸው ወይ ወደፊት ሲገጥሟቸው ሊያውቋቸው የሚገቧቸው መረጃ ሊሆን ይችላል። ወደፊት ደግሞ ኢንሹራንስ company ዎቻችን ኢትዮጵያ ውስጥ ያሉት ካልተጣመሩ ሁሉንም ማሰቃየት ነው እንጂ መስራት እንደማይችሉም እንደሚያሳይ አብሬ አጋራችኋለሁ። አብራችሁኝ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። አብረን እንሁን። ቪዲዮውን ቀንጨብ አድርጌ አደባባዩ ላይ የቀረጽኩትን አሳያችኋለሁ። ከዛ በኋላ ተመልሼ እመጣና ሐሳቤን አካፍላችኋለሁ።
ዛሬ እዚህ ቴዎድሮስ አደባባይ ላይ ግጭት ገጥሞኛል። ነገር ግን ማንኛውም ፖሊስ ወደኛ መጥቶ ችግሩን ለመፍታት ምንም አይነት ፍላጎት የለውም። እንደምትመለከቱት ሁሉም ፖሊሶች እዚህ ጋር ችግር ተፈጥሯል፣ ጥፋተኛ አይተው ከዛ በኋላ መፍትሄ መስጠት ይገባቸው ነበረ። ነገር ግን ሁሉም እያዩን በሞተር ያልፋሉ። ስንጠይቃቸው ስብሰባ ላይ እየሄድን ነው እያሉን ነው። ሀገራችን ውስጥ እየተካሄደ ይኸው ግጭቱ። እዚህ አረንጓዴው መኪና የኔ ነው። ከፊት ያለው መኪና እዛ ያለችው የሴቷ መኪና ነው። ጥፋተኛው እውነት እኔ ራሴ ጥፋተኛ ነኝ። ነገር ግን የሚያስተናግደን አንድም አካል የለም። የምትመለከቱት አደባባይ ላይ ነው። አደባባይ ላይ ነው ያለነው። ይኸው አደባባይ ላይ ነው ያለነው። ስለዚህ ማንም የሚረዳን ሰው የለም። ያልፋሉ እያንዳንዳቸው ልንጠይቃቸው።
ቪዲዮ እንደምትመለከቱት ትራፊኩ እያየን አልፎን እየሄደ አይታችሁታል። የሚገርም ነው። እንኳን በሰላም ተመለሳችሁ። እንግዲህ ላካፍላችሁ የፈለግኩት ምንድን ነው፣ አደጋ ደረሰ። አደጋ ከደረሰ በኋላ ማንም ሰው የሚገጥመው ነገር ነው። በማይክሮ ሰከንድ ውስጥ ነው እንደዚህ አይነት ክስተቶች የሚከሰቱት። እንደነገርኳችሁ ሙሉ ጥፋተኛው እኔ ነኝ። ምንም አይነት በፍጥነት ፍሬን ብትይዝም gap ን ጠብቆ መንዳት የተጠበቀ ነው። በቅጽበት ብትይዘውም ፍሬኑን እና እኔ ሄጄ ብመታትም። ከዛ ባሻገር የሆነው ግን 12 አካባቢ ትራፊኮችን እየለመንን መስመር አድርገው አያይዘው ጽፈው ሰጥተውን ወደ ኢንሹራንስ ወይ ልናስመረምርበት ወደምንሄድበት እንድንሄድ አልቻልንም። ምክንያት ስንጠይቃቸው መጨረሻ ላይ ነው እንግዲህ አንዱን በሞተር ሲያልፉ የቀረጽኳቸው እንጂ ከዛ በፊት ወደ 4-5 ሞተሮች አልፈውን፣ በእግራቸው የሚሄዱ ሁለት እግረኞች ትራፊኮች አልፈውን፣ ስብሰባ አለን ምሳ ልንበላ ነው። በጣም እያሳዘነኝ ማለት ነው። የሚያስቅም ነው። ምክንያቱም አንድ አገልግሎት ሊሰጥ ያለ እዛ ጋ ያለ ሰው መንገድ ስላልዘጋን ብቻ፣ መንገድ ስላላጨናነቅን ብቻ፣ ብናጨናንቅ ኖሮ መንገድ ሙሉ ለሙሉ የተዘጋ ቢሆን ኖሮ ራሳቸውን ሊያስጠይቃቸው ይችላሉ ብለው አስበው ቶሎ እንድንነሳ ሊያደርጉ ይችሉ ይሆናል ብዬ አስባለሁ። እንግዲህ አላቅም አካሄዳቸውን። ስብሰባም ኖሮባቸው ሊሆን ይችላል። ግን ስብሰባ ሲኖርባቸው ሰው ተክተው ካልሆነ በስተቀር ዝም ብለው በስመ ስብሰባ እዛ አደባባይ ላይ ያለውን ግጭት ትተው ሳያሰምሩ ጥፋተኛውን ሳይለዩ መሄድ የለባቸውም ብዬ ነው የማስበው። እንግዲህ የኔን አስተያየት ነው የምሰጣችሁ። ከዛ በኋላ ወደ ፒያሳ ሌላ መኪና መጥቶ ሌላ መኪና ልከን ከፒያሳ ያለ ትራፊክ ወደ ቴዎድሮስ አደባባይ ይዘን መተን ከዛ በኋላ ነው አስምሮ የተነሳው። አስምሮ ከተነሳ በኋላ ምን ቢሆን ጥሩ ነው? የምንሄደው ወደ ሰሜን መዘጋጃ አካባቢ ወደ ግራ ታጥፋችሁ ወደ ቀኝ ታጥፋችሁ እዛ አለ፣ እዛ ታስመረምራላችሁ። ከዛ በኋላ ነው አያይዞ ደግሞ ወደ ኢንሹራንስ። ገረመኝ። አንድ የሆነ አደጋዋ በጣም ትንሽዬ ናት። የኋላዋ የመንግስት መኪና ስለሆነ ነው እንጂ የግል መኪና ቢሆን የሷ በቀላሉ በቃ አሰሪው ብለን ሳንቲም ተቀባብለን ቻው ቻው ተባብለን መለያየት እንችል ነበር። ግን የመንግስት መኪና ስለሆነ ግዴታ እሷ የተሰራ ነገር ስለምትፈልግ እሷንም እኔ መጫን ስለማልችል ምንድነው ያደረግነው? ኢንሹራንስ እኔም ስላለኝ የኢንሹራንሱ ማሰራት ይችላል፣ የኔንም የእሷንም ማለት ነው። ግን process ኡ የአገር ነው። ኢንሹራንስ የአገር አዲስ አበባ ውስጥ አለ። አንድም በስልክ ኢንሹራንስ አግኝታችሁ መጥቶ ይሄን process አስተካክሎ ይሄ ጥፋተኛ በዚህ ጥፋት የዛን fix አደርጋለሁ፣ ይሄኛውንም fix አደርጋለሁ፣ ኢንሹራንስ ትከፍላላችሁ። የሁለቱንም ከከፈላችሁ ስገጭም ስገጭም ይሰራልኝ ብላችሁ ከከፈላችሁ በእውነቱ በከፈላችሁት ልክ ነው መሰራት ያለበት። ያው መጠኑ የብሩ መጠን ከፍ ያለ ሊሆን ይገባል። Of course በትንንሽ ብሮች ኢንሹራንስ ሊቀበላችሁ አይችልም። የሆነው ሆኖ ምንም አይነት እኔ እንግዲህ ብዙዎቻችሁ ታውቃላችሁ ብዬ ገምታለሁ። ሳውዲ ነበርኩኝ። እንግዲህ ሳውዲ ውስጥ የሆነ ነገር አደጋ ሲደርስ ነጂም የሚባል አለ። ነጂም ማለት የሁሉም ኢንሹራንስ አንድ ላይ organized አድርገው መኪና ሰጥቷቸው እዛ ደውለው መጥተው የተጎዳችሁበት ቦታ አንስተው ሁሉን ነገር ውጤቱን result ኡን ሰጥተው ማን ጥፋተኛ እንደሆነ ከዛ እናንተ ሄዳችሁ ወረቀታችሁን ይዛችሁ ጋራጅ ሄዳችሁ ማሰራት ነው። ኢንሹራንሱ ይከፍላል ማለት period። ይሄ ነው አሰራሩ። ኢትዮጵያ ስትመጡ የአገር ኢንሹራንስ አለ። አንድ እንኳን ስልክ ደውላችሁ የምታገኙት የለም። አንደኛ ተበታትኖ ስራ ምንም አያዋጣም። ኢንሹራንስ company ዎች የምትሰሙት ወይ ደርሷችሁ ይሄን ከሰማችሁ ወይ ደግሞ ሳታውቁ ቀርታችሁ ነው ብዬ ማሰብ አልችልም። ግን ሁሉንም የሚጠቅመው ነገር የሁሉም ኢንሹራንስ አንድ 20 መኪና ገዝቶ 20 ሹፌር ቀጥሮ ከዛ በኋላ አንድ የስልክ ማዕከል አቋቁሞ ሲደወል ሄዶ በ location ሄዶ ያሉበት ቦታ አንስቶ ከዛ በኋላ ወረቀት ሰጥቶ የራሳቸው የጋራጅ ሄዶ ያሰራል። ኢንሹራንሱ በዛ በኩል ይከፍላል። ሰው መንከራተት የለበትም። Effectively ጊዜውንና ሰዓቱን ሊጠቀም ይገባል። አንደኛው። ሁለተኛው ትራፊኮቻችን በልመና የመቅጣት ያህል ተነሳሽነት ያለው ሰው እንዴት ነው ለማገዝ ተነሳሽነት የማይኖረው? በፍጥነት ለመቅጣት ጉልበት ያለው ሰው፣ ሁሉንም እየወቀስኩ አይደለም፣ ግን ባየኋቸው በአጭር ጊዜዎች ውስጥ ሰውን ለመቅጣት ለማስተማር ለመቅጣት ባለን ጉልበት ልክ ለምንድነው ለመርዳትስ መነሳት ያልቻለው? ይሄ በጣም እንግዲህ ወደ 12 ትራፊክ ወደ 4 5 ሞተረኛ ሁለት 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 እየሆኑ ማለት ነው። አንድ ሰው አይደለም፣ ለዛው ሁለት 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 ሰው እየሆኑ ነው ያለፉ። ስለዚህ እንዴት ነው አገራችን ውስጥ በዚህ አይነት አካሄድ የትራፊኩን ደህንነት እናስጠብቃለን ምናምን commitment አለ፣ አሁን መንገዱን እያሳለጥን ምናምን ነው። አስቂኝ ነው ብቻ። እኔ በእንደዚህ አይነት ጉዳይ ላይ ትልቅ ሂስ የመስጠት አቅም የለኝም፣ ግን በህይወቴ ላይ የደረሰውን ነገር የመናገር አቅም ስላለኝ እዛው ላይ happen ያደረገውን ደግሞ መጨረሻ ላይ እንዴ ከዚህ በኋላስ በካሜራ መያዝ አለብኝ ብዬ የሚያልፉትን የመጨረሻ ስለሆነ ነው። ሞተሩ ሲያልፍ አይታችሁታል። ትራፊኩን የያዝኩትን በካሜራ አይታችሁታል። እየለመንኩት ነው ያለፈው፣ እየቀረስኩት እያየ ነው ያለፈው፣ on አድርጌው ማለት ነው። ስለዚህ እባካችሁን ትራፊኮቻችን የምትሰሙ ከሆነ ይሄን ነገር ብታሻሽሉ፣ ሁሉንም በእኩል መልኩ መርዳት ብትችሉ፣ ኢንሹራንሶች ደግሞ ተበጣጥሳችሁ ምንም የሰውን ፍላጎት ማርካት አትችሉም። የሶስተኛ ወገኔ ብቻ ሰው ገብቶ የሚተው ለካ አንዳንዴ እንደዚህ አይነት ገጠመኞችን ስታዩ በቃ ሲገጥም ራሴ ያሰራለሁ። አሁን እኔ ይሄን ሁሉ process ከማለፍ ብዬ የሴትዮዋን መኪና ተክለ ሃይማኖት ወስጄ አሰርቼ ከዛ በኋላ የራሴን ያሰራሁት ማለት ነው። Process ኡን ጥላቻ ማለት ነው። ከፍላችሁ በየአመቱ ለኢንሹራንስ እየከፈላችሁ አሰራሩን ጥላቻ ደግሞ ድጋሚ ሌላ የምትከፍሉ ከሆነ ኢንሹራንስ ስሙ ነው ያለው ማለት ነው። በጣም መስራትና መጣር አለብን እና መቀናጀት። እከሌ ባንክ ኢንሹራንስም ያላችሁ የባንኮች ሁሉ ኢንሹራንስ አንድ እነዚህ ሁሉ አንድ 20 መኪና ለአዲስ አበባ 30 መኪና መግዛት ያቅታቸዋል። ከዛ በኋላ located አድርገው አሁን የራይድን አጠቃቀም እነዚህ መኪና ላይ implement ቢያደርጉ በአካባቢው ያለው በጠቅላላ ግጭቶችን ቶሎ solve ማድረግ አይችሉም? ከዛ ባሻገር ደግሞ ደንበኞቻቸውን በጣም የበለጠ እንዲገቡ አያደርጉም? ሶስተኛ ወገን ያላቸው ለመኪናቸውም ኢንሹራንስ ይገባሉ። ስለዚህ ይሄን ማሰቡ እጅግ ይበጃል ብዬ አስባለሁ ያልኩ ይመስለኛል። ይቅር በሉኝ፣ ግን serious የሆነው መልእክቱ ምንድን ነው? እናስተውል። ትራፊኮቻችን እንደዚህ ጉዳት ተጋጭቶ ያለን መኪና ምሳ ሰዓትም ይሁን የስብሰባ ሰዓት ያልተተካ ትራፊክ ዝም ብሎ እንደፈለገ ባይሄድ፣ ኢንሹራንሶቻችን ብትተሳሰሩ፣ ተበጣጥሶ ስራ ብቸኝነት፣ ገቢ ማጋበት የሰውን ፍላጎት መሙላት ስለማይችል አይጠቅምም። ካየሁት ነው የምናገረው። አንድ ገጠመኝ የገጠመኝ አሳቀኝ። ይህን ሁሉ process ከመሄድ ብለን የሆነ ተክለ ሃይማኖት ወስደን በኦክስጅን አቃንተን ምናምን አሰርተ ከዛ በኋላ ተገላገልኩኝ ማለት ነው። ቀላል ስለሆነ ነው እና በደንብ ተነጋግረንም መግባባት ስለቻልን ነው። ሌላ ሰው መጥቶ ነው ተነጋግረን የተግባባ ነው እንደው። ስለዚህ please እባካችሁን የምትሰሙኝ ከሆነ፣ ልትሰሙኝ ከቻላችሁ ማለት ነው። ምናልባት ላትሰሙኝ ትችላላችሁ። ሁላችሁም ውጭ ያላችሁ just እንደ information ነው ልታዳምጡኝ የምትችሉት። ግን ለወደፊት ወደ ሀገራችሁ ስትገቡ ደግሞ አንድ ልምድ ይኖራችኋል ማለት ነው። አትደናገሩም። ቢያንስ ሀሳቡና እይታው ይኖራችኋል። ይህ ነበር የዛሬ ቀን ውሎዬና ያሳለፍኩላችሁ መልእክት። ስለ ቀን ውሎዬ ላስተላልፍ ሳይሆን እኔ ላይ የደረሰውን ነገር ወደ እናንተ ለማስተላለፍ አስቤ እንዳልሆነ ግን ልትረዱኝ ይገባል። ነገር ግን በውስጡ ያለው ክስተት ግን ሰዎችን የሚያስተምር ስለሆነ ግዴታ access ኡ ስላለኝ ለሰዎች ጋር ማድረስ የምችልበት መንገድ ስላለኝ እንዲደርሳችሁ ብዬ ነው። ለሌሎችም ወይ ደግሞ እዚህ አካል ውስጥ ያሉ ሰዎች መስማት የሚችሉበት መንገድ ኖሮ ከሰሙም በጣም ደስ ይለኛል። ሚዲያ አካላቶችም አንዳንድ የምትሰሙኝ ትኖራላችሁ ብዬ ስለማስብ ነው። እናንተም ይሄ ነገር እንዳለ እዩት። አሳዛኝ ነገር ነው። ምክንያቱም ከፍ ወዳለ ቦታ ሲሄድ አንድ ነገር ውጤት ያመጣልና አድርሱት ከፍ ወዳለ ቦታ። ስለነበረን ጊዜ እጅግ በጣም የከበረ ምስጋና አለኝ። ቪዲዮን ከወደዳችሁት like። የዛሬ ቪዲዮ ይሄ ነበረ። ሰላም ለእናንተ ይሁን። ሰላም ሁኑ።